ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት የ47 ቀኑን እግዚአብሔር ያስተማረኝን ቃል ነው። እንኳን ደህና መጣችሁ። ዛሬ different scenery ቦታ ነው የተቀመጥኩት። በር ይዤ ነው። በር አካባቢ ነው ያለሁት። ከዛሬ ከእግዚአብሔር ካስተማረኝ ቃል ጋር ስለሚመሳሰል ነው እና እሱንም ቀጥታ ቃሉ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ እንደሱ ታገኙታላችሁ። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል ይላል ቃሉ። እንደገና በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል ይላል። መሰማሪያ ማግኘት ማለት ማረፊያ ማግኘት ማለት ነው። መሄጃ መንገዱን ያገኛል ማለት ነው። ይገባልም ሲል በሰላም ይገባል፣ በሰላም ይወጣል ለማለት ነው እና በጸጥታ በእረፍት በነፍስ እረፍት ማለት ነው። ይህንን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ በስጋ እዚህ ምድር ላይ ሲመጣ የተናገረው ቃል ነው እና እሱንም ለምንድን ነው እንደዚህ ያለው? በር እኔ ነኝ ያለው ምሳሌ ነው። ኢየሱስ ክርስቶስ ሁሌ በምሳሌ ነው የሚያወራው። ሁላችንም የስጋ ለባሾች በሙሉ በአጠቃላይ ያመነም ያላመነም በአጠቃላይ ስጋ የለበስን ሰዎች የሆነ ቦታ መሄድ እንዳለብን፣ የእረፍት ቦታ መሄድ እንዳለብን፣ ገነት መግባት እንዳለብን፣ ከዚህ ከምድር መንከራተት እረፍት ማድረግ ሁላችንም እንደምንወድ ስለሚያውቅ ለዚህ ነው መግባት መውጣትን በማስመሰል በር ነኝ ብሎ በማለት ይህንን ምሳሌ ሁሉም ሰው እዚህ ምድር ላይ የሚኖረው የበርን ጥቅም ስለሚያውቀው ነው። በር ደግሞ ያስገባል፣ ያስወጣል፣ እንደገና ደግሞ እረፍትንም ይሰጣል። ለምሳሌ እኔ አሁን ይህንን ምሳሌ ብጠቀምላችሁ ይሄንን በር እኔ ስከፍተው እዛ ጋርደን ያለው ሰው ይገባል ወደ ቤት ማለት ነው። ከዛ ያርፋል፣ መቀመጫ ላይ ይቀመጣል፣ ያርፋል እዚህ ቤት ውስጥ እኛ ቤት ውስጥ ማለት ነው። ግን እኔ በሩን ከቆለፍኩት ግን ከዘጋሁበት ግን ያ ሰው መግባት አይችልም። ስለዚህ ኢየሱስም የሚለው እኔ በር ነኝ አለ። ስለዚህ በሩ መታዘዝ፣ በሩ ለመከፈት አለበት፣ በሩን መክፈት አለብን። እኔ በር ነኝ አለ እና ወደ እኔ በሩን በእኔ በር በዚህ የሚገባ ሰው አለ ይድናል አለ። ይድናል ማለት ነፍሱ ትድናለች ማለቱ ነው። እንደገና ደግሞ ይገባል። በሩን ከከፈተልን እንገባለን። ልክ እኔ በሩን ከከፈትኩለት ውጭ ጋርደን ያለው ሰው እንደሚገባው ኢየሱስም በሩን ከከፈተለት ይገባል። የት ነው የሚገባው? የእግዚአብሔር መንግስት heaven፣ መንግስተ ሰማይ ማለት ነው። ይወጣልም አለ፣ ከፈለገ ይወጣል፣ በሰላም ይገባል፣ በሰላም ያርፋል ይላል እና መሰማሪያም ያገኛል ይላል። ስለዚህ ይህንን ቃል ለምንድን ነው ጌታችን ኢየሱስ ክርስቶስ ያለው? እሱ ፍጹም ሰውም ስለሆነ ነው። ሰውም ስለሆነ እንደገና ደግሞ አምላክም ስለሆነ ነው። ያው ጌታችን ኢየሱስ ክርስቶስ በስጋ የተገለጠ በሰው ምስል የመጣ ነው። በሰው ምሳሌ የመጣ ማለት ነው። እግዚአብሔር መልክም አለው በመንፈስ ቅዱስ ስለተጸነሰ ማለት ነው። ከዛ ደግሞ ስጋ ደግሞ በመልበሱ ደግሞ እንደኛ የሰው ልጅ ተብሏል ማለት ነው። ሰው ነው ማለት ነው። ስለዚህ እሱ ግን ምንድን ነው ስጋውን የለበሰው ምክንያት የሰው ልጅ በሙሉ ኃጢአት ስለሰራ የኛን ቦታ የኛን እርግማን ቦታ ለምን ኃጢአት የሰራ በሙሉ ስጋ ለባሽ በሙሉ በእግዚአብሔር ቃል ላይ ምን ይላል? ኃጢአት የሰራ በሙሉ ሞት ነው ቅጣቱ፣ ሞት ነው ክፍያው ይላል። ስለዚህ ያንን እግዚአብሔር ደግሞ አንዴ ቃሉን በቃ ኃጢአት የሰራ በሙሉ ይሞታል ብሎ ካለ አይሞትም ማለት ብሎ ስለማይሰርዘው ያንን ኃጢአት መግደል ነበረበት። ከዛ ምንድን ነው ያደረገው? ኢየሱስ ክርስቶስን በስጋ መጣውና እዚህ ምድር ላይ መንፈሱን እሱ ላይ ያደረገና ስጋ አደረገና ምን አደረገው? ያንን የኢየሱስ ክርስቶስን ስጋ እርጉም አደረገው፣ እርግማን አደረገውና ያንን ስጋውን ቀጣው በመስቀል ላይ ማለት ነው። ለምን?
ያ ኃጢአት መቀጣት ነበረበት። ያ የሰው ልጅ ኃጢአት መቀጣትና የተረገመ ነገር ደግሞ ቅጣት ያስፈልገዋል። የተረገመ ደግሞ ነገር ሞት ስለሚያስፈልገው የኢየሱስን ስጋ ለኃጢአት አደረገና ኃጢአቱን ሊገልበት፣ ኃጢአቱን once for all ሊደመስስበት ስለፈለገ ነው። The whole principle, the whole idea ው የኢየሱስ ክርስቶስ ስጋ ለብሶ ወይም እግዚአብሔር ሆኖ ግን ስጋ ለብሶ የመጣው እዚህ ምድር ላይ ያንን እኛ የለበስነውን አይነት ምስል ስጋ ለብሶ የመጣው ኃጢአትን ለመቅጣት፣ ኃጢአትን ለመደምሰስ ነው። እሺ፣ ይሄንን ደግሞ ማናምን ከሆንን ደግሞ ምንድን ነው ምርጫችን? ራሳችን ጻድቅ መሆን አለብን። ራሳችን ጻድቅ ደግሞ ለመሆን ምንድን ነው የእግዚአብሔር ቃል የሚለው? ህጎቼ፣ መዓት ህጎች አሉኝ፣ እነሱን ህጎች ፈጽሙ ነው የሚለው። እነዛን ሁሉ ህጎችን መፈጸም ሰው አልቻለም። ድሮም አልቻለም። በነቢያቶቹ በብሉይ ኪዳንም በህግም ጊዜ ያ ህግ የተሰጠን እንድንፈጽመው ነው። ግን መፈጸም የማንችል ከሆነን ደግሞ ምንድን ነው? ከህጉ ውስጥ አንዱን መፈጸም የማይችልና ኃጢአተኛ ሰው ደግሞ የተረገመ ይሁን። በዛ ላይ ደግሞ በህጉ ጊዜ፣ በተለይ በሙሴ ጊዜ ኃጢአትን የሰራ፣ ህግን የተላለፈ ምንድን ነው የሚሆነው? እንጨት ላይ ይሰቀላል ይላል እና እርግማን እንጨት ላይ መሰቀል አለበት ነው የሚለው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ስጋውን እንደ እርጉማን፣ እንደ ኃጢአት አደረገና መስቀል ላይ ተሰቀለ ማለት ነው። መስቀል ላይ የተሰቀለበት ምክንያት እንትናን ያንን እርግማንን ለመደምሰስ ስለፈለገ ነው ማለት ነው። እንዳልኳችሁ እሺ፣ እኛ ደግሞ እሺ በኢየሱስ ክርስቶስ ባደረገው ፍቅር እሱ እርግማን ሆኖ የእኛን ቦታ ወስዶልናል እና በሱ በምናምንበት ጊዜ እኛ እንጸድቃለን ብለን ማናምን፣ ይህንን የማንቀበል ከሆነ፣ የእሱን ደግነት የእሱን ፍቅር መቀበል የማንፈልግ ደግሞ ከሆነ እንዳልኳችሁ option ኣችን ህጉን መፈጸም ነው። የህጉን በቃ ህጎቹን በሙሉ መፈጸም ነው። ከህጉ አንዳንድ ነገሮች በዘዳግም 27 ላይ ያገኘኋቸውን ትንሽ ልጠቅስላችሁ ፈልጋለሁ። ግን day 41 ላይ፣ 41 ቀን ላይ የሰራሁትን ዝርዝር የእርግማን ዝርዝሮች ቪዲዮውን እዩት። 41 ቀኑን 41 ላይ የሚለው ላይ ግን በትንሹ ግን ለዛሬ የሚሆን ዘዳግም 27 ከቁጥር 16 እስከ 25 ላይ እንደዚህ ይላል። አባትና እናቱን የሚያቃልል ወይም የማያከብር እርጉም ይሁን ይላል። ሁለተኛ፣ የባልንጀራውን ድንበር ወይም ገንዘብ ወይም ንብረት የሚቀማ ወይ የሚነጥቅ እርጉም ይሁን ይላል። እውርን የሚያሰናክል እርጉም ይሁን ይላል። በድሃ ወይም በመበለቲቱ ላይ ትክክለኛውን ፍርድ የማይፈርድ እርጉም ይሁን ይላል። አምስተኛ፣ ከአባቱ ሚስት ወይም ከእናቱ ባል ጋር የሚተኛ እርጉም ይሁን ይላል። ስድስተኛ፣ ከእንስሳ ጋር የሚተኛ እርጉም ይሁን ይላል። ሰባተኛ፣ ከአባቱ ወይም ከእናቱ ልጅ ጋር የሚተኛ እርጉም ይሁን ይላል። ስምንተኛ፣ ከአማቱ ጋር የሚተኛ እርጉም ይሁን ይላል። ዘጠነኛ፣ ባልንጀራውን የሚጠላ ወይም የሚመታ እርጉም ይሁን ይላል። 10ኛ፣ የንጹሐን ሰውን ነፍስ የሚገድል ወይም ጉቦ የሚቀበል እርጉም ይሁን ይላል። ከዚህ ውስጥ እቺ እንግዲህ ትንሽ 10 ነው ያወጣሁት። ህጉ መዓት ነው። አስቡት። ያንን ሁሉ ህግ መፈጸም የማይችል ሰው በአጠቃላይ አንዷን ከህጉ ውስጥ አንዷን የማይፈጽም ሰው ካለ የተረገመ ይሁን፣ ይገደል፣ በቃ ይሙት ተብሎ ፍርድ አለ። ይሄ እግዚአብሔር ህግ ነው፣ የእግዚአብሔር ቃል ነው። ይሄ ደግሞ አይሻርም። ስለዚህ ከዚህ ውስጥ አንዱን እንኳን ብንስት ተረግመናል ማለት ነው። አባትና እናቶቻችንን እንኳን ካላከበርን በቃ ተረገምን ማለት ነው። ባልንጀሮቻችንን የምንጠላ፣ ሰውን የምንጠላ ከሆነ እርግማን ላይ ነን፣ ተረገምን ማለት ነው። አይ በቃ ሌላውን እኮ ሰራለሁ ሲባል no፣ ሰውን መጥላት ራሱ እርግማን ነው። ሌላ ድሃውን መበለቲቱን ትክክለኛ ፍርድ አለመፍረድ ራሱ ፍርድን ነው። ሌላ ደምን የሚያፈስ፣ እንደገና ደግሞ ጉቦ የሚቀበል፣ ይሄ ሁሉ እርግማን ነው። እና ይሄ እንግዲህ በትንሹ ነው ይሄ እንግዲህ የዘረዘርኳችሁ ዋናዎቹ ብዬ ያገኘሁትን፣ ግን በብዛት ግን መዓት አለ። ይሄንን ሁሉ ከዛ ውስጥ አንዷን መፈጸም ካልቻልን እርጉማን ነን ማለት ነው። ስለዚህ ኢየሱስ ክርስቶስ ግን ይህንን ብቻ አይደለም፣ 10ሩን አሁን የዘረዘርኳቸውን አይደለም፣ 700 ምናምን ያሉትን ህጎቹን በሙሉ ፈጸማቸው። ምንም ስህተት አልተገኘበትም። ምንም ኃጢአት አልተገኘበትም። ምንም እሱ ከራሱ የሰራው ኃጢአት የለም። በዚህ ምክንያት ነው የእግዚአብሔር ጻድቅ የተባለው። የእግዚአብሔር ለምን ገና አጸናነሱ ሲመጣ ራሱ መንፈስ የእግዚአብሔር መንፈሱ ሞልቶበታል። የእግዚአብሔር ጸጋ ሞልቶበታል። እውነትንና ጸጋን ተሞልቶ ነው ኢየሱስ ክርስቶስ በድንግል ማርያም ማህፀን ውስጥ ራሱ ሲገባ ጸጋውንና እውነቱን መንፈሱን በመንፈሱ ነው የተጸነሰው። እንደገና ደግሞ ጸጋውን እውነቱን የእግዚአብሔር ጸጋ ማለት የእግዚአብሔር ኃይል ኃጢአትን እምቢ መቋቋም የሚችልበትን ሕጎችን ሁሉ መስራት የእግዚአብሔርን ሕግ መፈጸም የሚችልበትን አቅም ጸጋውን ተሸክሞ ስለመጣ ይህንን ሁሉ እኛ የምንተላለፋቸውን ነገሮች እሱ ግን አልተላለፋቸውም ማለት ነው። በዚህ ምክንያት ነው የእግዚአብሔር ጻድቅ የእግዚአብሔር ልጅ የሚባለው፣ special በኩር ልጅ የተባለው ለዚህ ነው። ይሄንን ለዚህ ነው እግዚአብሔር እንዲያውም ምንድን ነው የእግዚአብሔር ልጅ ኢየሱስ ምን አለ? ማቴዎስ 5:17 ላይ እንዲህ አለ፣ እኔ አለ፣ ምክንያቱም አንዳንዶቹ ይከሱት ነበረ። አንተ ሕጋችንን ልታፈርስን የመጣኸው፣ ሕጉን አትከተልም ምናምን ሲሉት፣ no፣ እኔ ሕግን እና ነቢያትን ለመሻር የመጣሁ አይምሰላችሁ ይላቸው ነበር። እና ማቴዎስ 5:17 ላይ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ይላቸዋል። ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ማለት። ስለዚህ ሁሉ እስኪፈጸም ድረስ ማለት ነው። እና ሁሉን የፈጸመው ተፈጸመ ያለው ራሱ ሕጉን ሁሉ በትክክል መፈጸም ስለቻለ ነው። ነፍሱ ከስጋው ጋር ስትለያይ ተፈጸመ ያለው ሕጉን ሁሉ መፈጸም ስለቻለልን ነው። እንግዲህ ይላል ከእነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው መንግስተ ሰማያት ከሁሉ ታናሽ ይባላል ይላል። እና ምንድን ነው ይሄ የሚለው? ትእዛዙን ሕጉን የማይፈጽም መንግስተ ሰማያት በቃ ቦታ የለውም ለማለት ነው። መንግስተ ሰማያት ላይ ከቶ ታናሽ ይባላል ማለት ቦታ የለውም፣ መንግስተ ሰማያት መግባት አይችልም። እንደገና ደግሞ የሚያደርግ ግን ይላል፣ ሕጉን የሚያደርግ ግን ወይም የሚፈጽም ግን ይላል፣ የሚያስተምርም ይላል፣ ማንም ቢሆን እርሱ መንግስተ ሰማያት ታላቅ ይሆናል ይላል። ስለዚህ ኢየሱስ ክርስቶስ ጽድቅን ወይም ደግሞ ሕግን የሚደመስስ ሳይሆን እሱ የፈጸመ ነው። ስላደረገ ነው። ከሕጉ ሁሉንም ስለፈጸመና ማድረግ ስለቻለ ጸጋውን የእግዚአብሔርን ጸጋና እውነት ተሞልቶ ስለመጣ ሕጉን ሁሉ መፈጸም ቻለ። ስለዚህ የሚያደርገው ግን ያለ እንደገና ደግሞ አድርጓል። ኢየሱስ ክርስቶስ ሕጉን በሙሉ አድርጓል። ሕጉን በሙሉ ፈጽሟል። በዛ ላይ እንደገና አስተምሯል። ደግሞ ስለ ሕጎችም ደግሞ አስተምሯል። የሚያስተምር ማንም ቢሆን እርሱ መንግስተ ሰማያት ታላቅ ይባላል። ለዚህ ነው ኢየሱስ ክርስቶስ ታላቅ በቃ መንግስተ ሰማያት ስሙም ከፍ ያለው ለዚህ ነው። ለምን? ሕጉን ሁሉ መፈጸም ችሏል፣ አድርጓልም፣ አስተምሯልም እዚህ ምድር ላይ ሲመላለስ ማለት ነው። ግን whereas ግን እነ ፈሪሳውያኖችና ጻፎች ግን በስጋ የለበሱት ሌሎቹ እዛ ምኩራብ ውስጥ አስተማሪዎቹ ሕጉን የሚያውቁ የሚያነቡ ሰዎች ግን እነሱ ግን ሕጉን ያውቁታል፣ ግን ማድረግ አልቻሉም። ኢየሱስ ክርስቶስ ግን ሕጉንም ያውቀዋል፣ ማድረግም መታዘዝንም ድረስ ችሏል። መታዘዝ ስላችሁ even ያልፈጸመውንም ኃጢአት እንኳን ለእኛ ሲል ሞት ይገባቸዋል ሲል እኔ እሞትላቸዋለሁ ብሎ የእኛን ቦታ ሁሉ ወስዶ የእግዚአብሔርን ቁጣ ያበረደ ሰው ነው ማለት የሰው ልጅ ነው፣ የእግዚአብሔር ልጅ ነው። እና ለዚህ ነው በሱ ማመን ስለፈጸመው ስላደረገልን ሞትን የሞትንም ቅጣት ስለተቀበለ ነው። እኛ በሱ ካመንን ምንድን ነው የምንሆነው? በእግዚአብሔር ጻድቅ ወይም እግዚአብሔር ልጅ ስናምን እኛ ምን እንሆናለን? በሩን ይከፍትልናል። በሩን የጻድቃን የሚቀመጡበትን የእግዚአብሔር መንግስት ያሉ መንግስተ ሰማያትን በሩን ይከፍትልናል።
የመንግስተ ሰማያት በርን እሱ እኔ በር ነኝ ያለው እሱ መክፈት ስለሚችል፣ እሱ ቁልፉ ስላለው ነው ማለት ነው። እና ቁልፉ ተሰጥቶታል፣ ስልጣን ተሰጥቶታል። በሰማይም በምድርም እሱ ቁልፉ አለው። እንደገና ደግሞ በር ነኝ ብሏል። መክፈት የሚችለው እሱ ነው። እሱ ነው መንግስተ ሰማይ ማስገባት የሚችለው። ሌላው ሰው ግን ምንድን ነው? በስጋ ያሉት አሁን ለምሳሌ ፈሪሳውያኖች ወይም ጻፎች ወይም ደግሞ እዚህም አሁን በዚህ ምድር ላይ ያለው ሰው ደግሞ no፣ በኢየሱስ ክርስቶስ አናምንም፣ በዚህ በር አንገባም ብለው ካሉ ምንድን ነው የሚፈልጉት ማለት ነው? እዚህ ልክ አሁን እዚህ ቤት ውስጥ ለመግባት ቢፈልጉ ወይ ሰብረው ለመግባት ወይ አጭበርብረው ለመግባት ወይም የተወሰነ ሌላ አይነት ቁልፍ ለመፈለግ ሌቦች ሆነው ሊገቡ ይችላሉ፣ ለመግባት ይሞክራሉ። ግን ምን አለ? በእኔ ካልገባ በስተቀር በሌላ መንገድ ለመግባት የሚፈልግ ሌባና ነጣቂ ነው ይላል። ሌባ፣ አጭበርባሪ፣ ውሸተኛ ነው ማለት ነው ነው የሚለው እና እዚህ መግባት አይችልም አለ በቃ። ስለዚህ እኔ አሁን እኔ ወይ ቁልፉን ካልከፈትኩለት ሰው መግባት እንደማይችለው፣ ወይ ሌባ ካልሆነ በስተቀር፣ ሰብሮ ወይ ሌላ ቁልፍ አሰርቶ ካልገባ በስተቀር፣ ለመግባት ካልፈለገ በስተቀር ሌባ ነው በቃ። ሌባ ብዬ እኔ ፖሊስ እጠራበታለሁ። ኢየሱስም አሁን ምንድን ነው? ይህንን በር እኔ ነኝ አለ። አለኔ በስተቀር የሚገባ ሌባ ነው፣ የሚሰርቅ ነው፣ ሌባ ነው ብሎ ነው የሚለው። ያ እንግዲህ ምንድን ነው? በሱ ካላመነ፣ በሱ ጻድቅ ነው፣ እሱ የእግዚአብሔር ልጅ ነው ብሎ ያላመነ ሰው ምንድን ነው የሚያደርገው? እንደ ድሮ ሕጉን ለመፈጸም ራሱ ይጥራል ማለት ነው። ለምሳሌ ቅድም እንደነገርኳችሁ አባትና እናቱን ለማክበር ይሞክራል። ካልተሳካለት which means ተረገመ ማለት ነው። ባልንጀራውን አለመጥላት ይሞክራል። ከጠላ ተረገመ ማለት ነው። እርግማኑ እሱ ላይ ቁጭ ይላል ማለት ነው። ማለት እርግማን ያለበት ሰው በሙሉ የእግዚአብሔር ቁጣ አለበት ማለት ነው። እንትን የንጹሐን ነፍስን የሚገል ወይ ጉቦ የሚቀበል፣ የሚዋሽ፣ በቃ እንዲህ እንዲህ አይነት የሚያደርጉ ሰዎች በሙሉ እርግማናቸውና የእግዚአብሔር ቁጣ ላያቸው ላይ አለ ማለት ነው። ስለዚህ ምንድን ነው? በራሳቸው ቢሞክሩም ቢሞክሩም ከንቱ ነው ይላል። ለምንድን ነው ከንቱ የሚለው? Even ምን ይላል መሰላችሁ? ኢሳያስ 64፣ ምዕራፍ 64 ቁጥር 6 ላይ ሁላችን ኃጢአት ሰራን፣ ርኩስ ሰውም ሆነናል ይላል። ጽድቃችንም ሁሉ እንደ መርገም ጨርቅ ነው ይላል። መርገም ማለት ቆሻሻ፣ ደም የነካው ማለት ነው። እንደሱ አይነት ጨርቅ ነው ማለት ነው። የ period ላይ ደም የፈሰሰበት ወይም ሰው ወድቆም ቆስሎም ደሙን የደም ጨርቅ ነው እና የእኛ ምን ሙከራችን በሙሉ እንደ ደም ጨርቅ ነው ነው የሚለው። በቃ ደም የነካው ጨርቅ ነው። በቃ የኛ የምንሞክረው የስራ ህጋችን፣ በስራ ለመጽደቅ፣ በስራ እግዚአብሔር እንዲቀበለን፣ እዚህ በር ውስጥ በዚህ በር ለመግባት፣ መንግስተ ሰማያት ለመግባት ጨርቅ፣ ቆሻሻ ጨርቅ ይዞ ሰው ለመግባት መሞከር ማለት ነው። ቆሻሻ ጨርቅ ደግሞ አይገባም፣ access አያገኝም። በቆሻሻ ጨርቃችን ወዚህ ቤት ውስጥ መግባት አንችልም፣ ወይ መንግስተ ሰማይ ውስጥ መግባት አንችልም። ስለዚህ አሁን ለምሳሌ እኔ በበሩ ሳያቸው ቆሻሻ ጨርቅ ይዘው፣ የደም ጨርቅ ይዘው ከሆኑ ቆሻሻ ነገር ቤቴ ውስጥ እንዲገባ ስለማልፈልግ አላስገባም። ልክ እንደሱ መንግስተ ሰማያትም ኢየሱስ በሩ እሱ ነው። ስለዚህ ቆሻሻ ጨርቅ ይዘን ለመግባት አንችልም ማለት ነው። ምክንያቱም ንጹህ ነገር ብቻ ነው መንግስተ ሰማይ መግባት የሚችለው፣ ቅዱስ የሆነ ብቻ ነው መንግስተ ሰማያት የሚገባው። ስለዚህ የኛ effort፣ የኛ ሙከራ በሙሉ ቆሻሻ ጨርቅ ይዘን ወይም የደም ጨርቅ ይዘን እዛ ንጹህ ቦታ ለመግባት መሞከር ማለት ነው። ወይም ደግሞ የውሸት ቁልፍ ይዘን ለመግባት መሞከር ማለት ነው። እና ይሄንን እንድታስቡልኝ ነው። እና ሌላው ደግሞ ዮሐንስ 1 ምዕራፍ 1 ቁጥር 17 ላይ ምን ይላል? ሕግ በሙሴ ተሰጥቶ ነበር ማለት እንዲህ ስሩ፣ እንዲያድርጉ፣ እንዲያድርጉ የሚል እንደ ሞግዚት ነው። ገብቷችኋል? Train እንዲያደርገን ነው፣ ዲስፕሊን እንዲያደርገን ነው ሕግ የመጣው። ግን ከዛ በኋላ እምነት ሲመጣ ግን፣ በክርስቶስ በምናምንበት ጊዜ ግን ምንድን ነው? የእሱን ጸጋ፣ የእሱን ኃይል፣ የእሱን መንፈስ እንቀበላለን። የእሱን እውነት ስንቀበል ከኛ ውጪ የሆነ የእግዚአብሔር power ን እናገኝና የእግዚአብሔርን ኃይል እና የእግዚአብሔርን መንፈስን ስናገኝ እኛ እነዚህ ያስቸገሩን ሁሌ በራሳችን ዲሲፕሊን ለመሆን እየሞከርን ሁሌ fail የምናደርግበትን ነገር divine power ን እናገኛለን ማለት ነው። ለዚህ ነው እምነት የሚያስፈልገው። እምነት በክርስቶስ ስናምን የእሱ መንፈስ እኛ ውስጥ ያድርና divine power ከኛ ያልሆነ፣ ከኛ effort ያልሆነ power ን ስለምናገኝ ያንን እግዚአብሔር የሚፈልግብንን ነገሮች ማድረግ እንችላለን። Not በራሳችን ብርታት፣ በራሳችን ኃይል ሳይሆን ግን እሱ በሚሰጠን፣ በእምነት በኩል የሚሰጠን ጸጋውና መንፈሱ ኃይሉ ምክንያት ነው እና ይህንን እንድታስተውሉልኝ ነው። እና እኛ በኢየሱስ ክርስቶስ ስናምን ጸጋና እውነትን ተቀበልን ማለት ነው። እና እንዲያውም ዮሐንስ 1:16 ላይ እንዲህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል። እና የጌታችን ኢየሱስ ክርስቶስ ጸጋ አለን። እንደገና ራሳችን ይሰጠናል እግዚአብሔር። ጸጋ በጸጋ ላይ ማለት በጸጋው እየበዛ፣ ኃይሉ እየበዛ፣ መንፈሱ እየበዛልን ይመጣል ማለት ነው። ለምን? በእምነት እሱን ስላመን ነው። እሱ በጸጋ ላይ ጸጋ ማለት ጸጋችን እያደገ ይመጣል ማለት ነው። እና ብዙ የእግዚአብሔር ኃይል፣ ብዙ የእግዚአብሔር መንፈስ ይሞላብናል በውስጣችን እና ጻድቅ እንሆናለን። በምንድን ነው ጻድቅ የምንሆነው? በእምነት ነው። Not በራሳችን ስራ ወይም በራሳችን ጽድቅ ወይም በራሳችን ስራ ምክንያት ወይም ጥሩነት ሳይሆን፣ አስታውሱ፣ የራሳችን ጥረት እንደ ጨርቅ፣ እንደ ደም የነካው ጨርቅ ማለት ነው። እንዲያውም ገላትያ ምዕራፍ 5 ቁጥር 4 ላይ በሕግ ልትጸድቁ የምትፈልጉ ሁሉ ይላል ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል። ይህ ማለት በስራ አሁን ለምሳሌ በጨርቁ ደሙን እያጠብን እንደገና ቆሻሻ እንሆናለን። አያችሁ፣ ያንን ጨርቅ እሺ ቆሻሻ ነው ደም ነው ብለን እንደገና ብናጥበው እንደገና እንደማለን። እንደገና ራሳችን ልናነጸው አንችልም። ያ ቆሻሻ ጨርቅ በቃ ቆሻሻ ጨርቅ ነው፣ እርግማን ነው በቃ። ስለዚህ የሚነጻ አይደለም፣ በራሳችን effort የሚነጻ አይደለም። ስለዚህ እሱ ምንድን ነው የሚለው? በዛ በራሳችንን ጨርቅ እያጠብን የራሳችንን ስራ እየሰራን ጥሩ የሚመስለንን ነገሮች ህጎቹን በመከተል መሞከር ማለት ጨርቁን ለማጠብና stain ኑን ለማጥፋት፣ በቃ የደሙን እንትን ለማጥፋት መሞከር ማለት ነው። እና ያው ሁሌ ቆሻሻ እንደሆነች ታስታወቃለች። Stain አለች፣ ያቺ ቆሻሻ part አላት። ስለዚህ በዛ በኩል ለመግባት የምትፈልጉ ነው የሚለው ገላትያ 5 ቁጥር 4 ላይ፣ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ማለት ከኃይሉ፣ ከመንፈሱ እርዳታ፣ ከእገዛው ወድቃችኋል። በቃ you are እንትን exempted ሆናችኋል። እዛ ውስጥ ልትገቡ አትችሉም። የእሱን እርዳታ፣ የእሱን መንፈስ፣ የእሱን ኃይል ልትቀበሉ አትችሉም ማለቱ ነው። በራሳችሁ ጥረት ስለምትሞክሩ ጨርቁን ለማጠብ፣ ለመንጻት፣ ኃጢአተኛ ላለመሆን ሌላ መንገድ በመፈለግ ድካም ነው የሚመጣብን። አንድ successful ም አንሆንም፣ በሩንም አይከፍትልንም። በቃ እንዲህ ነው የምንሆነው። ገላትያ ምዕራፍ 3 ቁጥር 12 ላይም ደግሞ ምን ይላል? ሕግ ከእምነት አይደለምና። ሕግን መከተል ከፈለግን በጨርቁ ለመግባት ብንሞክር እምነት የለንም በክርስቶስ ማለት ነው። በክርስቶስ ደግሞ ካመንን ጨርቁን ለማጠብ አንደክምም ማለት ነው። ያ የደሙን ጨርቅ ወይም ደግሞ ራሳችንን ለማጠብ፣ ራሳችንን ለማጽደቅ አንደክምም ማለት ነው። እና ሁለቱ የተለያዩ ናቸው። ወይ በበሩ እንገባለን ወይም ደግሞ ውጪ ሆነን በጨርቁን እያጠብን እንሞክራለን ማለት ነው። ኃጢአታችንን ለማስወገድ ራሳችን ደግ ለመሆን ምናምን በቃ ጥረት ማድረግ ማለት ነው። እና ሁሌ የማይነጻ፣ እናንተ የማትነጹ እንትን ናችሁ። በቃ የራሳችን ጽድቅ እንደ የማይነጻ ደም እንደነካው እንደ stain እንደሆነ ጨርቅ ነው እና በቃ ሁሌ ቆሻሻ መሆኑ ያስታውቃል ማለት ነው። ይሄንን ግን ቆሻሻውን ጨርቃችንን ግን ለመጣል ከፈለግንና በሩ ለመግባት ከፈለግን ምንድን ነው የሚያስፈልገን? እምነት ነው የሚያስፈልገን። ማንን ነው ማመን ያለብን? በር ነኝ ያለውን ኢየሱስን ማመን ያለብን። ከዛ በኋላ ነው ጽድቅ ውስጥ የምንገባው፣ መንግስተ ሰማይ የምንገባው። ከዛ በኋላ ምንድን ነው የሚሰጠን? ሲያስገባን ማለት ነው ጸጋውን ይሰጠናል። እንደገና ደግሞ እውነቱን ይሰጠናል። በጸጋ ላይ ጸጋ ተቀብላችኋል በእምነት በኩል ብሎ ያለን ይሄ ነው። እና ዛሬ እግዚአብሔር በትንሿ ለሀገራችን ሕዝብ፣ ለማያምኑ፣ በክርስቶስ የማያምኑ፣ እርግማን የማያምኑ በሙሉ እርግማን ላይ ናቸው ነው የሚለው። ስለዚህ በክርስቶስ የማያምን ሰው በሕግ ላይ ነው ያለው ማለት ነው። በሕግ ላይ ደግሞ ማለት አስታውሱ፣ ያ ቆሻሻ ጨርቅ ውጪ ለማጠብና ለመግባት ያንን ልብሳቸውን ለማንጻት ቢሞክሩ ቢሞክሩ still ያኛው እርግማን ጨርቅ ነጽቶ አይነጻም፣ ጸድቆ አይጸድቅም። እንደ ኢየሱስ ክርስቶስ እንትን clean አይደለም። ደማችንም clean አይደለም፣ ስጋችንም clean አይደለም፣ ምንም ምናችንም አይምሯችንም clean አይደለም። ሁላችንም በኃጢአት ዘር ውስጥ ስለተወለድን፣ በኃጢአት ነገድ ውስጥ ስለገባን ማለት ነው። ሁላችንም deny የማናደርገው ደግሞ በአዳምና በሔዋን በኩል ነው እኛ ሁላችንም የሰው ዘሮች የመጣነው። ስለዚህ እነሱ ደግሞ በእነሱ ነገድ የመጣ ደግሞ ያመነም ያላመነም ሁሉም የሚያምነው የሚረዳው source አለን። ከምን እንደመጣን፣ ከአዳምና ከሔዋን እንደመጣን እናውቀዋለን። ስለዚህ እነሱ ደግሞ የመጀመሪያዎቹ ሰዎች የኃጢአት ዘር ነው የበሉት። የኃጢአት ዘር ውስጣቸው ስላለ እኛ ደግሞ በእነሱ የገባውን ውስጣችን ያለውን የኃጢአትን ዘር ደግሞ ልናስወግድ የምንችለው በራሳችን ሳይሆን ያ ንጹህ ዘር የመጣው ሰው ሆኖ ግን በንጹህ ዘር በእግዚአብሔር መንፈስ የመጣውን፣ በእግዚአብሔር ቃል መንፈስ የመጣውን ስናምን ነው። ከዛ በኋላ እሱን ስናምን ጥሩ ዘር ውስጥ እንገባለን ማለት ነው። ዘራችን ከዚህ ምድር ላይ ካሉት ከአዳምና ከሔዋን ከአፈር ሳይሆን ዘራችን የት ይሆናል ማለት ነው? የመጀመሪያው የነበረ፣ ድሮም የነበረ፣ አሁንም ያለ፣ ወደፊት የሚኖርም፣ ግን ለእኛ ጊዜው ሲደርስ በተገለጠልን በኢየሱስ ክርስቶስ ዘር ውስጥ እንገባለን። በሱ ውስጥ፣ በሱ ነገድ ውስጥ እንገባለን። ስለዚህ የአዳምና ሔዋንን ወይም ደግሞ የመርገም ጨርቃችንን አስወግደን የትኛው መንግስተ ሰማይ ውስጥ እንገባለን? በምን በኩል? በበር ነኝ ባለው በክርስቶስ በኩል፣ ጽድቁን በሙሉ በፈጸመልን፣ ሕጉን በሙሉ በፈጸመልን ልንገባ እንችላለን። አስታውሱ፣ የዛሬ ቀን፣ የዛሬ ቃል ጌታችን ኢየሱስ ክርስቶስ በሩ እኔ ነኝ አለ። ዮሐንስ ወንጌል 10:9 ላይ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ ማሰማሪያም ያገኛል፣ ማረፊያም ያገኛል ይላል። ስለዚህ ትንሽ የ2 ደቂቃ ጸሎት ለኢትዮጵያ፣ ለሀገራችን፣ ለሕዝባችን። አምላካችን ጌታችን ኢየሱስ ክርስቶስ በሩ እኔ ነኝ ላልከው ጌታ በሩን ለሕዝባችን፣ ለኃጢአተኞች ነው አንተ የመጣኸው። በሩን ክፈትልን። በራሳችን አንችልም። የራሳችን ጽድቅ እንደ መርገም እንደ ጨርቅ ነው፣ ደም የነካው ጨርቅ ነው። ስለዚህ እናንኳኳለን። አንኳኩ በሩን ይከፈትላችኋል እንዳልከው ጌታ አባት ሆይ ለኢትዮጵያኖች በሩን እናንኳኳለን። ኢትዮጵያኖች ተስማምተን ለሀገራችን ለሕዝባችን በሩን እናንኳኳለን። በሩን ክፈትልን ብለን ለመንህ አባባ። በእምነት እንመጣለን አንተ ጋር። ብቻችንን አንችልም። ራሳችን መጽደቅ አንችልም። እግዚአብሔር አባት ሆይ እኛ ሁላችን ኃጢአት ሰርተናል። ይሄ ጽድቃችን ሁሉ የመርገም ጨርቅ ነው። ራሳችንን ብናጥብ፣ ራሳችንን ለማጽዳት ብንሞክር፣ ሕጉን ለመፈጸም ብንሞክር አንችልም። አቅማችን በጣም የተወሰነ ነውና አባት ሆይ በሩን እንድትከፍትልን በእምነት አንተን በእምነት አንኳኳን። ጻድቁ የሆንከው፣ የእግዚአብሔር ልጅ የሆንከው፣ የእግዚአብሔር በግ የሆንከውን ሕዝባችን እንዲያንኳኳ በሩን፣ ያንተን በር፣ እኔ በር ነኝ ያልከውን በሩን እንዲያንኳኳ መሻትንም መፈለግንም በልብ ውስጥ የምታስቀምጥ አምላክ አንተ ስለሆንክ ለመንህ። መሻትንና መፈለግን እንድትሰጥ ለሕዝባችን ለወገናችን ስጥ። ይህንን ጸጋ በጸጋ አቁማቸው ብለን ለመንህ አባባ። አንተ እኛ በቀላሉ እንደዚህ እኛን ልትጠራ አንትን አልሞከርክም። ያው ብዙ ነገር ነፍስህን ሰጥተህናል፣ ስጋህን ሰጥተህናል፣ ደምህን አፍስሰሃል እኛን ለመጥራት፣ እኛን ወደዛ ወደ መንግስተ ሰማያት ለማስገባት። እና ለዚህም ነው እኔ ብሄድ ይሻላችኋል፣ መኖሪያ ቦታ ላዘጋጅላችሁ ነው የሚሄደው። አባቴ በሰማይ ብዙ መኖሪያ አለ እዛ በአባቴ ስፍራ ብለሃልና አባባ፣ በአባትህ ስፍራ ልታዘጋጅልን የሄድከው በር ለመሆን ነው። እኛን እንድንገባ ስለፈለክ ነው። እኛን ልትጠራ ስለፈለክ ነው። እና ይህንን ጥሪ እንዳይቀልብን፣ ኢትዮጵያኖች እንዳንንቀው፣ እንዳይጎልብን በወንጌልህ ምክንያት ቃልህን በመስማት ነው እምነት የሚመጣው ይላልና ቃልህን እንድንሰማ፣ ወንጌልን እንድንሰማ፣ የክርስቶስን ወንጌል እንድናዳምጥ፣ ከዛ ደግሞ በማዳመጥ ውስጥ ደግሞ እምነት ስለምናገኝ ጌታ አባት ሆይ፣ እኔ በር ነኝ ያልከውን ካልሰማን በምን እናምናለን? እኔ ህይወት ነኝ ያልከውን በምን እናውቃለን? እኔ የምናገረው መንፈስ ነው ብለህ ያልከውን ቃል ካልሰማን በምን እናውቃለን አንተ የእግዚአብሔር ልጅ መሆንህን? ይሄ ሁሉ እኔ ደግሞ አንተ እርግማን መሆንህንና ደምህን ማፍሰስህን፣ ስጋህን መስጠትህን፣ ለእኛ ስትል የእኛን የእርግማን ቦታ መውሰድህን ቃልህ ላይ ካላገኘን የትና እንዴት ልናምን እንችላለን? ስለዚህ ጆሮ የተደፈኑ ጆሮች ሁሉ በጌታ በኢየሱስ ክርስቶስ ስም በስምህ የተከፈቱ ይሆኑ፣ ያንተን ቃል የሚያዳምጡበትን ጸጋ አብዛላቸው ብዬ ለመንኩ። ጌታ አባት ሆይ፣ አንተ በእንጨት ላይ የተረገምከው እኛን ለማዳን ነው። አንተ በእንጨት ላይ የተሰቀልከው እኛን ለማዳን ነው እንጂ በራስህ ኃጢአት አልሰራህም። ንጹሕ የእግዚአብሔር በግ ነህና የእግዚአብሔር ጻድቅ ነህና በራስህ ኃጢአት ሳትሰራ ለእኛ ኃጢአት ብለህ ይህንን ፍቅር በመስቀል ላይ ስላሳየህን እናመሰግንሃለን አባቴ፣ እናከብርሃለን። በጸጋ ላይ ጸጋ፣ በእውነት ላይ እውነት እንድትሰጠን እንለምንሃለን አባባ። በእምነት በኩል የሚመጣን ጸጋ ሙላን ብለን ለምንሃለን። በእምነት ላይ የሚመጣን እውነት ትሞላን ዘንድ፣ አንተን ትሞላን ዘንድ፣ ያንተን መንፈስ ትሞላን ዘንድ እንለምንሃለን። ለሀገራችን ለኢትዮጵያኖች ለመንህ ጌታ አባቴ። በራሳችን አንችልም። በራሳችን ኃጢአት ብናጥበው ብናጥበው ጨርቃችን የተረገመ ነው። Still ቆሻሻው አለ። እንዳንተ ንጹህ አይሆንም። አንተ የእግዚአብሔር በግ ንጹህ የሆንክ ብርሃን የሆንክ ነህና አባት ሆይ፣ ስለገባህልን፣ ስለታመምክልን፣ የእርግማንን ቦታ የእኛን ቦታ ስለወሰድክልን እናመሰግንሃለን። ክብር ለአንተ እንሰጣለን፣ እንሰግድልሃለን፣ ስምህን ከፍ እናረጋለን። እንወድሃለን አባባ። ይቅር በለን ላላስተዋልነው፣ ላላየንህ፣ ላልተረዳንህ ህዝብ በሙሉ ጌታ አባት ሆይ ምህረት አድርግ። ለኢትዮጵያኖች ምህረት አድርግ። ለማዳመጥ ላልሞከርነው፣ ያንተ መንገድን በር መሆንህን መንገድ መሆንህን ላልተረዳነው ይቅር በለን። ላለማስተዋላችን ይቅር በለን። ለስንፍናችን ይቅር በለን ብለን ለህዝባችን ተማጸን፣ ለመን። ቅጥራችንን ጌታ አባት ሆይ፣ አንተ የኢትዮጵያን ቅጥር፣ አንተ የኢትዮጵያን የፈረሰውን፣ የኢትዮጵያን ድካም፣ የኢትዮጵያን ሸክም፣ የኢትዮጵያን እርግማንን እዛ በሙሉ በመስቀል ላይ እናመጣለን። ጌታ አባት ሆይ፣ አንተ እርግማናችንን ውሰድልን፣ አንተ እጠበን፣ ያችን ምድር ህዝቧን እጠብ ብዬ ለመንኩ። ጌታ አባት ሆይ፣ ብቻችንን አንችልም። ክርስቶስ ተመላለስ፣ እኛ ሀገር ውስጥ ተመላለስ፣ ኢትዮጵያ ውስጥ ተመላለስ፣ በኢትዮጵያ ውስጥ ንገስ፣ በቤተ መንግስት ውስጥ ንገስ፣ በቤተ መቅደስ ውስጥ ንገስ። ጌታ አባት ሆይ፣ በየቤተ ክርስቲያኖቹ ሁሉ ንገስ፣ አንተ በህዝባችን ልብ ውስጥ ንገስ ብለን ለመን፣ ጋበዝንህ አባባ። በሩ አንተ ነህ፣ እናምናለን። በአንተ ውስጥ እረፍት አለ፣ በአንተ ውስጥ ሰላም አለ፣ በአንተ ውስጥ ብርሃን አለ እና በአንተ ውስጥ ደግሞ መንፈስ፣ ትንሣኤ መንፈስ አለ፣ በአንተ ውስጥ መበርታት አለ፣ በአንተ ውስጥ ጉልበት አለ፣ በአንተ ውስጥ የዘላለም ህይወት አለ እና ጌታ አባት ይህንን ለምድራችን ስጥ ብለን፣ ለህዝባችን ስጥ ብለን እንለምናሃለን። ስለ ዋጀህን ከእርግማን፣ ስለ ዋጀህን ከእርግማን ስለገዛህን እናመሰግንሃለን አባባ፣ ክበር፣ ለዘላለም ክበር። የአብርሃም በረከት ውስጥ ስላስገባህን እናመሰግንሃለን አባባ። አብርሃም የጸደቀው በእምነት ነው እና ከዛ በኋላ ደግሞ ሕግ መጣ በሙሴ በኩል ማለት ነው። ሕጉ አላጸደቀም፣ ስራው አላጸደቀም ሰውን፣ ግን አብርሃም ግን ጸድቋል። እንደጸደቀ በእምነቱ ተረጋግጧል። ስለዚህ ሕግ ከመምጣቱ በፊት የአብርሃም እምነት እና እንዳጸደቀው እንደተነገረው አሁንም ደግሞ በክርስቶስ የሚያምን ወደ አብርሃም ዘር ውስጥ ተጠቃሏል ይላል የእግዚአብሔር ቃልና በክርስቶስ የምናምነው ወደ አብርሃም ከሕግ በፊት የነበረው እምነት ጋር እንድንገባ ነው። እና ጌታ አባት ሆይ እንደዚህ አይነት የእምነት ሀረግ ውስጥ ስላስገባህን፣ የእምነት ዘር ውስጥ ስላስገባህን በክርስቶስ በኩል እናመሰግንሃለን፣ እናከብርሃለን፣ እናደንቅሃለን። ደግሞ ለአይሁዶች ብቻ ሳይሆን ወይም ለተወሰኑ ግሩፖች ሳይሆን ለአሕዛብ፣ ለምድር ላይ ላለነው ለኢትዮጵያኖችም ይህንን እድል ስለሰጠህን፣ በክርስቶስ በኩል የእምነት ነገድ ውስጥ ስላስገባህን እናመሰግንሃለን፣ እንወድሃለን። ድንቅ አምላክ ነህ፣ ማታዳላ፣ ለሰው ሁሉ ማታዳላ አምላክ፣ እውነት ፍርድ የምትሰጥ ስለሆንክ እናመሰግንሃለን። በሕግ ብቻ መግባት ቢኖር ኖሮ አይሁዶች የግድ መሆን ነበረብን ጌታ አባቶ በዘር ማለት ነው። ጉዳችን ይፈላ ነበረ። አሕዛብ የሆነው የውጭ ከአይሁድ ዘር ውጭ የሆነ በሙሉ በቃ ጉዱ ይፈልጥ ነበር ማለት ነው። በሩን የሚከፍትልን አይኖረንም ማለት ነው። በሩን ሊከፈትልን የቻልነው ከአይሁድ ውጭም ሰው መንግስተ ሰማያት እንዲገባ ነው እና ለዚህ ነው። አለበለዛ በሙሴ ሕግ ብቻ የሚከተሉ ሰዎች ከሆኑ አይሁዶች ናቸው። ሕጉ የተሰጣቸው ለአይሁዶች ነው። አሕዛብ ወይም ደግሞ ሌላዎቻችን ኢትዮጵያዊ፣ ኤርትራዊ፣ European፣ Africans ወይም ደግሞ Americans በሙሉ እነሱ በሙሉ ሊገቡ አይችሉም ማለት ነው። እና በክርስቶስ ግን አሕዛብም ማለት እነዚህ የጠራኋቸው አገሮች፣ ሰዎች፣ ህዝቦች፣ ዜጎችን በሙሉ መግባት ይችላሉ። ቤተ ሰማያት ማለት ነው፣ heaven ማለት ነው። ስለዚህ ለዚህ ላደረክልን ፍቅር፣ ላሳየህን ፍቅር ክብርህ ይስፋ ብለን እንላለን። ገላትያ 3:14 ላይ ታገኙታላችሁ። በቃ ወደዛ ላይ ገላትያ ላይ ስትሄዱ ታገኙታላችሁ። እና ይሄንን ነው ዛሬ ይዤ የመጣሁት። በጌታ በኢየሱስ ክርስቶስ ስም ጸሎታችንን ሁሉ ተቀበለን አባት ሆይ፣ እናከብረሃለን፣ እናደንቅሃለን። ስምህ ገናና ይሁን። በአንድ ልጅ በጌታ በኢየሱስ ክርስቶስ ስም ጸለይን። እንዲሁም በመንፈስ ቅዱስ አብና ወልድን አንድ የሚያደርግ ቅዱሱ መንፈስ ለዘላለም ይኑር።